አባትየው እኮ የተማረ ሰው ነው።
በገብርኤል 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 ዛሬ ስሚ፣ ዛሬ ቪዲዮ
የተማረ ሰው ደግሞ እንዴት ነው በዚህ ልክ
እሙዬ ተይ፣ ዩቲዩብ ላይ ለቁሻል እንደዚህ ሆነሽ። እኔ ግን አሳምሬ ነው የምለቅሽ።
ኧረ ተዋት፣ አባቱ እንደዚህ አይላትም።
ምንም አላለም አባት ምንም አይልም። እሷ ሩታን ታምናላችሁ ወይስ እሷ ነው የምታምኑት እናንተ? እናንተም እኮ ታበሽቃላችሁ።
እኛ ማመን አይደለም፣ ውሸት መሆኑን እኮ እኛ እናውቃለን። እኔ እኮ ከአነጋገሯ ውሸት መሆኑን አውቃለሁ። ለምን መሰለሽ የማውቀው? የተማረ ሰው በዚህ በ21ኛው ክፍለ ዘመን ላይ ባለንበት ዘመን ቀብሬሻለሁ፣ እንደዚህ አድርጌሻለሁ አይባልም። ድሮ ቀረ ይሄ።
ኧረ አይባልም እንዴ፣ አባቷ እኮ ነው።
ድሮም አይባልም።
ኧረ ተይ ሙዬ፣ እኔ አልቻልኩም።
እኔ ነግሬሻለሁ ደግሞ ነቢር ደግሞ
ኢየሩስን አስገቢያት። ኢየሩስን አስገቢያት። እኔም የኔ
እኔ
ኢየሩስ አንድ ቁጥር ጻፊ። ኢየሩስ አንድ ቁጥር ጻፊ።
ሸበካ የደብቆ ጨምሪ በኔ ቦታ ጨምርልሻል።
እኛ እኮ ሞኞች አይደለንም፣ እናውቃለን። እንዴ ይሄናል።
እሷ ማለት ነው እሷ ማለት ነው የሚሰጧት ፋሲካ ኢቱብ አንድ በሉ፣ ማሜ ኢቱብ በሚሏት አንድ ሁለት ጥርስ አለ።
ቆይ እሷ ማስቀም ሰው የለም እንዴ?
ሁለት በሉ፣ ደግሞ አንድ ሶስት።
እንትን እኮ ነው የመጀመሪያው የጀመሩት እነሱ ናቸው።
እሷን ማስቀም ሰው የለም እንደ ፋሲካ?
ውሸቱን የጀመሩት እነሱ ናቸው። ድራማ ነው።
ሲጀመር እኮ ፋሲካ እኔ አላያትም።
በቀደም ለታ
ናቸው።
አዩ በቀደም ለታ 3 ሰዓት ጠብቁኝ ዛሬ አፍረጠርጠዋለሁ ብላ ነበረ። ይቺ ማናት? ይቺ ባጃጅ የገጫት ማለት ነው። ባጃጅ ባሏ ነው አሉ የገጫት።
እኮ ማታም ላይ ገብታለች መሰለኝ።
Comment አትሳደቡ commentator።
ሜላት ማታ አልገባችም ላይ።
ማታ ገብታ እኮ ነው የወጣችው።
የት ገባች ማታ?
ማታ ያ እኮ ቪዲዮ እኮ ማታ የተለቀቀ እኮ ነው። ማታ ገብታ
ላላላላ የማታውን አጥፍታለች። አዳም የማታው ጠፍቷል።
አጥፍታ ሰው የሚከታተለ ሰው ጠፍቶ ነው መሰለኝ አጥፍታው ጠዋት መልሳ
ላ
ስድብ ነው።
ይሄ ቪዲዮ የአሁኑ የዛሬ የዛሬ ነው።
ዩቲዩብ ነው ያጠፋው።
የትናንት
ዩቲዩብ ነው ያጠፋው። የመጀመሪያው
የመጀመሪያው ዩቱብ ነው ያጠፋው።
ዩቲዩብ ነው ያጠፋው። ዩቲዩብ ስድብ አይፈልግማ።
እንደውም ገላገለን። መታ እዚያ አፏን አትከፍትብንም። ደግሞ የገባው ይገባዋል። እኔ እናንተ አይደለም ያልኩት ትለናለች። እንደኛ ነው ሰጥባል።
ሴራ ነው። አዎ እማዬ የኔ ሀያት እንደ እድሜሽን ረዘም ያርግልኝ። እስኪ የማታ እንጀራ ይስጥሽ። ምን ልበልሽ አንቺ ልጅ እውነቱን ተናገር።
አዎ እነሱ ናቸው ሄዶ ሄዶ comment ራሱ አታው እንደ እናንተ።
አዎ የእነሱ ሴራ ነው።
አውጪ አውጪ፣ እንደዛ አርጊ፣ እንደዛ አርጊ። ወላሂ እነሱ እኮ comment ነው የሚበዛው ማለት ነው።
እንዴት አመሸሽ ማማዬ?
የትኛው እውነት ነው የሚወጣው? እስከዛሬ
እነሱ አሁን እኮ የፍቅር ደጋፊዎች እኮ ነገር ፈልጓል።
ኢየሩስ
አሁን እነሱ
እምቢ አለኝ እኮ ማማዬ።
አገባልኝ። እኔ የምልሽ
ሰሙዬ እኔ ወድ በጣም ነው የማደንቅሽ፣ በጣም ነው የምወድሽ።
አመሰግናለሁ የእኔ ቆንጆ፣ ክበሪልኝ እህቴ። እኔም ወዳችኋለሁ ሁላችሁንም በፍቅር ነው የምወዳችሁ።
በኋላ እንዳታሰ
ሙዬ ወይዬ ማማዬ ወይዬ።
እኔም በጣም ነው የምወዳችሁ።
ወይ ርችዬ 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 መጣች።
ከዚህ ያላችሁ
ርችዬ እንዲህ ትበሉ።
እዛ ማዶ ላይ ይሸጣል ቀይዱና፣ እዛ ማዶ ላይ ይሸጣል ቀይዱና፣ ሜናት የምትወደው አጥንት ያለው ዕቃ አሸበረጋ አይገዳይ አይናማ ገዳይ አይገዳይ ማስቲካ ቢታኘክ ይናን ቀጭ ቀጭ፣ ማስቲካ ቢታኘክ ይናን ቀጭ ቀጭ፣ እንደዚህ አይነት እህት ብትቀርም አትቆጭ። አሸበረገዳይ አሃይ።
እሷ ምን መብት አላት? እሷ ምን መብት አላት?
ናት አባት ናት የቤቱ።
እናቴ ትሙት የኔ ይሄ ጉንጬ እኮ ሜላትን ይበልጣታል። ጡት ሚያዣ ያስፈልገዋል ያለችው።
ማን ሽማግሌ መቀበል አለመቀበል የምትነግረው?
ሰላም ሰላም።
የለችም አባት የለችም።
እሷ ምን አገባት?
እሙዬ ግን confidence ዋን I like it, I like it ማለት ነው። በጣም ነው መወዳት። በቃ ደስ ትለኛለች። እናንተ እኮ ዱባይ የሆነ ችግር አለባቸው። ሩታዬን ወዳለሁ ካልኩ ስድብ ነው።
እግር ብሄድ ብሄድ አሩን የሚያራው ጉድጓድ ውስጥ ነው። ምን ማለት ነው?
ኧረ እሙዬ ማንም መልስ የለም።
ኧረ እኔ አላውቅም።
እንዴ?
እኔ አይደለሁም ያልኩት፣ ሜላት ናት። እግር ብሄር ብሄድ አዳምጡኝ አዳምጡኝ፣ አንድ አባባል ልንገራችሁ አለች።
እሷ እብድ ናት እባክህ ተዋት።
እግር ብሄር ብሄድ አሩን የሚያራው ጉድጓድ ውስጥ ነው አለች። እኛ እግር ነው እንደ የሚያራው?
ሁሉም ማለት ነው። ሁሉም እሷ ነው ዛሬ
ዞረሽ ዞረሽ እኛው ጋር ነው የምትመጪው ነው።
ስሙኝ አንዴ፣ እሷ እብድ ናት ተዋት።
እና ደግሞ አይን አጥፊ ማን ነው? አንድዬ ነው። አይን እግር ቆራጭ ማን ነው? መድኃኒዓለም ነው፣ አላህ ነው። እርግማን በእርግማን የተቆረጠ ታውቃላችሁ እናንተ?
እሷ አላህ
ማን ረገመ? ማን ረገባት? ማንም የሚረግማቸው የለም።
እሷ ብላለች እኮ የበቀደም ቪዲዮ ላይ ይሄን ሁለቱን አለች። አይን የጠፋነ እግር የተቆረጣና አለ። ዛሬ ደግሞ ምን ብላ መጣች? እግር ብሄር ብሄድ አሩን የሚያራው ጉድጓድ ውስጥ ነው አለች። እኔ አሁን ጉድጓድ ላስቆፍር ነው ነገር።
ዩቱብ ራሱ
ስንት ዓመቷ ነው? ራሷ አሮጊት ናት መሰለኝ።
ተደማመጡ፣ ተደማመጡ።
አብዳለች እቺ አብዳለች። ጤነኛ ነኝ ብላችሁ እንዳትይዙ። ጤነኛ አይደለችም እኮ።
እውነት በጣም አስጠልቶኛል። እኔ
እንጨት ሰው
Tap tap እያደረጋችሁ እግር ብሄር ብሄድ መልሱልኝ። ውጭ 61 ሰው አለ፣ 63 ሰው አለ፣ መልሱልኝ። እግር ብሄር ብሄድ አሩን የሚያረው ጉድጓድ ውስጥ ነው። ምን ማለት ነው?
ቤት ትመጣለች ለማለት ነው። ሂዳ ቤት ውስጥ
በ comment ሜላት
ሂዱ እናንተ ደግሞ፣ ሂዱ እናንተ ደግሞ እንትን አታውቁም። ዝም በሉ፣ አታውቁም እናንተ።
ማንም
እኛ እናውቅም።
ተረጋጉ።
እራሷን ጠይቋት።
እኔ ጠየኳት፣ ቪዲዮ ሰራ አድርሱልኝ ብዬ ቪዲዮ ሰርቼላታለሁ። ሙልጭ አድርጌ ሰድቤያት።
እኔ አንቺ ቤት እኮ አልገባሁም። እስኪ
እመቤቴ ሙልጭ አድርጌ ሰድቤ ብላኛለች። አንዳንድ እንደዚህ ሰፋ ያላችሁ ሴቶች ጉንጫችሁ ጡት መያዣ የሚያስፈልጋችሁ አለች።
ኧረ ወይኔ ጉዴ!
ዛሬ እኮ comment ኡን off አድርገዋል ብለው ነበረ።
Comment
ለቀዋል comment።
ኧረ comment ኡ ሲያስጠላ፣ በጣም የሚያስጠላ የሚያስጠላ ነው። እንዲህ ዘግዝቀዋት የሆነ አሾንግኒት ምናምን የተግማማ ነው እንዳለ comment ኡ አንድ
አለ እንዴ?
እሙዬ ብቻ ኃይለኛ ስድብ ምናምን አትሳደቢ እንጂ ምርጥ ነሽ፣ በራስሽ confidence ያለሽ። Comment እያየሽ ስድብ አትሳደቢ። አንዳንዴ ደግሞ እህቶቼ አብርሽና ሩታንም አትከታተሉ። ስድብ ሰው ሲሳደብ ያው ሰው ወዶ አይደለም የሚሳደበው፣ ሲናደድ ነው። በምን ምክንያት እንደሆነ ደግሞ ማወቅ አለባችሁ። መጥፎ፣ ክፉ፣ ደግ ነገር መናገር ተገቢ አይደለም። እህታችንን አሁን ሁሉም ይሰድቧታል እና የመልስ ምት ትሰጣለች። ምን ታድርግ? እኔ ደግሞ ምነው ምንድን ነው እሙዬ የቤሮቷ የሩታዬ እናት comment አታንብቢ፣ don't reading comment።
ቤተሰብ የሚልካት እግር ብሄር ብሄድ አሮ ጉድጓድ ውስጥ ነው ብሎ ነው የሚልካት።
ኧረ እናንተ እንዲያው አታስቡም። እንዲያው እናንተ መቼም ግን አይምሯችሁ ምንም አይሰራም። ልክ እንደ እሷ እኮ ናችኋል።
አባቴ አባቴ።
ቆይ ቆይ ቆይ፣ እንዴት ነው የምታወራ ራሷ?
አባቷ ሀያትዬ ሀያትዬ አንቺ ታውቂያለሽ። አባቷ እዩ ሜላት ደብጡ ደብጡ ልንገራችሁ፣ ሜላት አባቷ ጋር ተጣልታ ቡታጀራ ነው ያለችው። አስወጥቷታል ተቤት። እኔን ስሙኝ፣ በኋላ እውነት ነው ውሸት ነው ብላችሁ እኔን ትወቅሱኛላችሁ። ተገዝት አልጠፋም። እሷ ማለት ነው ሜላትና ቤተሰቦቿ ተጣልታ እሷ የት ነው ያለችው? ቡታጀራ። ማነው ይህንን የሚሰጣት? ሁለት ጥርስ፣ ሁለት ጥርስና
ሜላት ለምትወዱ ጭንቅላታችሁ ሁለታችሁ ዘቅዝቃችሁ አብርሽዬ፣ ሩታዬ፣ አብርሽዬ ነገ ደግሞ
እሙዬ ይኸው እዚህ ሆኖ ይታያል።
እናንተ ደጋፊ አትሁኑ ተብለናል።
ሪች እንኳን ደህና መጣሽ።
የማንን?
በጣም ነው የምወድሽ እውነት።
አብርሽዬ እንዴት እኮ እንደምወዳቸው እምጠርዘር እኮ ነው ያለኝ።
እህቴ ምከሩ
እንዴት እንደምወዳቸው የኔ መልካሞች፣ የኔ ማኛዎች፣ እናቴ ትሙት። ኡፍ፣ ምን እናድርጋችሁ?
እሱን ደግሞ መቼ ነው ያሰራሽ?
በነጭም በጥቁርም አለ።
እኔ ስድስት ደረሰ። ዛሬ ደግሞ አንድ አስይዣለሁ። ሰባተኛውን ነገ ለብሼ እመጣለሁ። ይሄማ ቆየ፣ ብዙ እኮ ነው ያለኝ።
ይሄ
አንቺ ግን ከልብሽ ነው እውነት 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 ያንቺ ይለያል። እኔ እንጃ።
ይሄ ሁሉ
አዎ በጣም ነው የምወዳቸው ሁሉም። ይሄ እኮ ቤታቸው የገቡበት ነው። ቤታቸው የገቡበት።
አዲስ ቤት የገቡ ጊዜ ነው።
አዎ በጣም ነው የምወዳቸው።
የመጀመሪያው ቀን።
እውነት ከልቤ ነው የምወዳቸው።
እንትን
ሩታዬ ሩታዬ
እህታቸው ጋር ቤት
ሩትዬ አብርሽዬ አብርሽ እኮ አብርሽዬ ይለያሉ እኮ ማኛዎች ናቸው።
እናንተ እዚህ ውስጥ ያላችሁ እስቲ
እናቴ ትሙት ለኔ እነዚህ ከምስ እንትኖች ናቸው፣ የፍቅር መምህሮቼ ናቸው ለኔ እነዚህ። ብርሃን።
እስቲ አንድ ጥያቄ ልጠይቃችሁ ሲመልሱልኝ ሁላችሁ። አሁን እነኚህ ልጆች ምን ሆኖ ነው፣ ምን አጥፍቶ ነው ቤተሰብ እምቢ የሚለው? እስቲ ለምሳሌ ማለት ነው።
ቤተሰብም ቢያናለም ሜና አንቺ ደግሞ በላሽ አስር ያደጋለው ቤተሰብ እግር ብሄድ ብሄድ አሩን የሚያራው ሽንት ቤት እግር ብሄድ ብሄድ አሩን የሚያራው ጉድጓድ ነው አለኝ ዛሬ።
ምንድን ነው ችግሩ? እሷ ጋር ምንድን ነው ችግሩ? እሷ ጋር እሷስ ምንድን ነው ችግሩ?
እሷ ቀናች፣ ቅናት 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 ቅናት።
ቀንታ ነው።
ሲጀመር የመንፈስ ቅናት ነው እንደዚህ የሚያደርጋት ይመስለኛል። የመንፈስ ቅናት ነው።
ዛሬ ደግሞ እሷም ምን አላችሁ እናንተ የሚቀና ትላለች እንዴ? አፋላ
ቅናት ቅናት ነው። እኔ አልቀናሁም አለች።
እውነት ቅናታም ናት።
ለብር ነው አለች። ቅናት ነው፣ ቀንታ ነው። በፊትማ ተወደው ነበር።
ፍቅር ራሱ እኮ ያስቀናል።
በፊት ደግሞ ተወደው እንትን ነበር። አሁን ቀናች።
ግን በስመ አብ እንደሱ አይነት እህት ፈጣሪ ከሚሰጠኝ እንደው ቢቀርብኝ ይሻለኛል፣ ብቸኝነቴ ይሻላል። ማርያምን።
እንደዚች አይነት እህት ከሚሰጠኝ እኔ እግዚአብሔርን እናቴ ኮባታክና ለቆጮ ብታወጣ ይሻለኛል።
የእውነት አዎ።
እንዲህ አይነት እህት ከሚሰጠኝ ፈጣሪ።
ሰው አንቺ ምን ይላል መሰለሽ የኛ ሰው ሲተርት ስጋውን ያማ ገማ ይባላል ከነተረቱ እንኳን።
እውነት ነው።
ይቺ በጣም የእውነት ከምሬ ነው የምልሽ ስጋውን ያማ ገማ ነው የሚባለው በእኛ እንኳን ሲተርቱት ማለት ነው።
ኧረ እውነት ነው። ኧረ እውነት ነው።
እና በጣም ቆሻሻ ናት። ሰው አንቺ ገመና ውጭ ይወጣል በአደባባይ።
እሷ ማለት እዩ እሷ ማለት ነው።
የእናትሽ
የሀያ ቤት ያለች ወጣት ህፃን ልጅ።
እዩ እሷ ማለት ነው።
ኧረ በጣም
አብራች አብረን እንሰራ አብረን እንዲሰሩ ነው። አዳምጡኝ። እዩ አብረው እንዲሰሩ ማለት ነው። ዩቱብ አብረው እንዲሰሩ ከፈተች እሷ ማለት ነው መጀመሪያ። ከዛ ኔቶሮና አብረን እንስራ አላት። እኔ ደግሞ ተፍቅር ወይ አልለይም አልፈልግም አንቺ ጋር መስራት፣ አንቺ ራስሽ መስራት ትችያለሽ አለቻት። ከዛ ትትላታ አልሰራሽማ ስምሽን እንደዚህ
በቃ አንቺን ጉድ አወጣለሁ አለች።
ቢዝነስ እሰራለሁ።
እሱንማ ተናግራለች እኮ መጀመሪያ እንኳን ቪዲዮ ስትለቅ ብላለች።
የመጀመሪያ ቀን ስትመጣ ተናግራለች። ፍቅር ለሱ
አቀርብላችኋለሁ ከእሷ ጋር እንመጣለን ብላለች።
አዎ፣ መስዋዕትነት እየከፈለችለት
አዎ።
አዎ፣ እሷን ከፈለጋችሁ በእኔ በኩል ታገኛላችሁ ሰጣችኋለሁ ምናምን ብላን ነበር።
እሷ ደግሞ እንደዛ አድርጋ የሆነ ነገር አዎ የሆነ ነገር
ደግሞ ዛሬ የዛሬ ቪዲዮ ላይ ምን አለች? አንቺም እንደምናፍንሽ ስለምታውቂው አመልጠሽ ወጣሽ አለች እኮ የዛሬ ቪዲዮ ላይ።
አዎ እና
ግን ሰው ምን ይላል መሰላችሁ?
አሁንም እኮ ማለት ነው
እህቶች ምን ይላሉ መሰላችሁ? የሆነ ቤት ቅድም ገብቼ እየሰማኋቸው ነበርና ትሂድና ከቤት ሂዳ ይቅርታ ትጠይቃቸው ሰዎች ቤተሰቦቿን ይቅርታ ትጠይቃቸው። በቃ እሷ መሄድ አለባት።
እንዲያፍኗት እና
ይሄ ይሄ ደግሞ መሆን የለበትም። ይሄ የሌለ ምክር ነው።
በጭራሽ አትሄድም።
መሄድ የለባትም ሲጀመርም ማለት ነው።
ሲጀመርም ማለት ነው አንቺ ከቤት ጠፍተሽ እንኳን ዱሮ ማለት ነው እንስራ ሰብረን ጎረቤት ስንሄድ እኮ ጎረቤት ካልመለሰን በስተቀር እኮ አንመለስም ቤት።
በህግ ያስጠይቃል።
ትክክል።
ምንድን ነው ስላለችው ነውጅ በህግ ያስቀጣታል። አዎ በህግ ያስቀጣታል። እና እሱ ቢለቀ እሱ እንትን ቢላት ጆሮውን ቢይዛት ያስቀጣታል። ማለትም ሰላም ለምን አያስቀጣትም?
ወአለይኩም ሰላም።
እሱ የነገውን ነው የሚያስብ የዛሬውን አይደለም። እሱ እኮ ነገ ከነገ ወዲያ።